እንኳን ወደ ቀዳሚ የዩቲዩብ ቻናል በደህና መጡ። በዚህ የዩቲዩብ ቻናል ላይ ከህይወት ጋር የተያያዙ በርከት ያሉና የተለያዩ ጠቃሚ ሀሳቦች ወደ እናንተ ይደርሳሉ። ቀዳሚ የዩቲዩብ ቻናልን ቀዳሚ ምርጫዎ ያድርጉ። መልካም ቆይታ። ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ በዛሬው ፕሮግራሜ ወደ እናንተ ላቀርብ የወደድኩት ስለ positive እና ስለ negative አስተሳሰብ ይሆናል። ከዛ በፊት ግን "You are living what inside your mind" እንደሚባለው እኛ ሰዎች የምንኖረው በአስተሳሰባችን ልክ እንደሆነ፣ የአይምሯችን አስተሳሰብ፣ የአይምሯችን mindset የኑሯችን ነጸብራቅ መሆኑን ማወቅ መገንዘብ ያስፈልጋል። ይሄ ማለት በሌላ ቋንቋ የተስተካከለ ወይም ትክክል የሆነ አስተሳሰብ ወይም mindset ካለን ኑሯችንም የተስተካከለ ይሆናል ማለት ነው። በአንጻሩ ደግሞ ጤነኛ ያልሆነና ትክክል ያልሆነ አስተሳሰብ፣ mindset ኣችን ትክክለኛ ወይም normal ያልሆነ ከሆነ፣ ችግር ያለበት ከሆነ ኑሯችንም ጥሩ ያልሆነ ይሆናል ማለት ነው። ችግር ያለበት ይሆናል ማለት ነው። በዚህ መሰረት ዛሬ ወደ እናንተ ላቀርብ የወሰንኩት የ positive እና የ negative አስተሳሰብ ከዚሁ ጋር በቀጥታ የተያያዘ ነው ማለት ነው። እስኪ negative አስተሳሰብ ከሚለው ልነሳና negative አስተሳሰብ ከቃሉ እንደምንረዳው ጨለምተኛ የምንለው አይነት አስተሳሰብ፣ ማለትም ለምሳሌ ነገሮች እንዳይሳኩ የማሰብ፣ ነገሮች ከባድ እንደሆኑ፣ አይሆንም፣ ሊሳካ አይችልም፣ ይሄ በፍጹም አይሆንም፣ በአጠቃላይ ከ yes ይልቅ በ no የታጀበ፣ ነገሮችን ሁሉ የተቆላለፉ አስመስሎ በህሊናችን ውስጥ የሚቀመጥ የአስተሳሰብ አይነት ነው ማለት ነው። በዚህ አይነቱ የአስተሳሰብ ቅኝት ውስጥ የምንኖር ሰዎች በሚያሳዝን ሁኔታ ህይወታችን ጨለምተኛ፣ ያልተሳካለት ወይም ደግሞ አብዛኛውን ከደስታ የራቅን ሆነን ነው የምንኖረው ማለት ነው። እስኪ አንድ ጊዜ እዚህ ጋር ቆም ብላችሁ ማለት ነው፣ ከጓደኞቻችሁ ሊሆን ይችላል ወይም ከምታውቋቸው ሰዎች ሁልጊዜ የሚያማርሩ ሰዎች ወደ አእምሯችሁ አምጡና እስኪ እየኖሩ ያሉትን ህይወት በመሬት ላይ ማለት ነው እስኪ አስቡት። ጥሩ ናቸው ያሉበት ሁኔታ? ደስተኛ ናቸው? በ financial በሁሉ ነገር ህይወታቸው የተሳካ ነው? መልሱን ለራሳችሁ ያዙትና አጠቃላይ ግን ይሄ የ negative አስተሳሰብ በጣም ከፍተኛ የሆነ ጉዳት አለው በህይወታችን ውስጥ ማለት ነው። እነዚህ በርካታ ጉዳቶች ውስጥ የተወሰኑትን ልጥቀስላችሁ። አንደኛ፣ ከሰዎች ጋር ጤናማ የሆነ ግንኙነት እንዳይኖረን ያደርጋል። ይህ ማለት ምን ማለት ነው? አንደኛ፣ እናንተ የምታማርሩ፣ ሁልጊዜ የምትናገሩት ነገር ሁሉ negative ከሆነ ሰዎች ከእናንተ ጋር ጓደኛ መሆን አይፈልጉም፣ ከእናንተ ጋር ጊዜ ማሳለፍ አይፈልጉም። ስራም ሊሆን ይችላል። ምንም አይነት ከእናንተ በተቻለ መጠን ለመራቅ ነው የሚፈልጉት ማለት ነው። ማለት ማህበራዊ ኑሯችሁን በቀጥታ ይጎዳዋል ማለት ነው። ሁለተኛ፣ በህይወታችሁ ወሳኝ ሰዎች እንዳትሆኑ ያደርጋችኋል። የሚታወቀው በህይወታችን አንዱ የሚጠቅመን ነገር ምንድነው? ወሳኝ መሆናችን። የተለያዩ ነገሮች ውሳኔ የምንወስን ከሆነ ለስኬታማነት ቁልፍ ነገር ነው። ይህ የ negative አስተሳሰብ ደግሞ የመወሰን አቅማችንን በከፍተኛ ሁኔታ ይገድለዋል። ምክንያቱም ለምሳሌ የሆነ ቢዝነስ ለመጀመር አስበን ያ ቢዝነስ አይሳካም ወይ ያከስረናል ብለን አእምሯችን የዛ አይነት mindset ካለው invest ለማድረግ የምንፈራበት ሁኔታ ይፈጠራል ማለት ነው። ስለዚህ ያንን ወስነን ቢዝነስ ውስጥ ብንገባ ምናልባትም ትርፋማ መሆን የምንችልበትን እድል በዚህ መልኩ እያሳጣን ነው ማለት ነው። ስለዚህ በብዙ መልኩ ውሳኔዎችን እንዳንወስን አድርጎ በህይወታችን በመወሰናችን ልናገኝ የምንችላቸውን ብዙ ትሩፋቶች ያሳጣናል ማለት ነው። ሶስተኛው የ negative አስተሳሰብ ጉዳት የሚሆነው የጤና ማጣት ነው። የሚገርም ሁኔታ የ negative አስተሳሰብ ያላቸው ሰዎች ከ mental health ጀምሮ ብዙ ብዙ የሆነ የጤና እክል ይገጥማቸዋል። ምናልባትም በጤና ባለሙያዎች ቢዘረዝር የተሻለ ይሆናል። እንደ አጠቃላይ ግን ጤናችን ላይ ከፍተኛ የሆነ ጉዳት ያመጣል ማለት ነው። ኛው የ negative አስተሳሰብ የሚያመጣው ችግር ምንድን ነው lack of motivation ደግሞ ነገር የመነሳሳታችንን ይቀንሳል። ምክንያቱም ለመለወጥ የምንፈልገው፣ ነገን የተሻለ ለማድረግ የምንጥረው፣ በአጠቃላይ ውስጣችን positively ጥሩ የሆነ መነሳሳት ሊፈጠር የሚችለው ነገ ብሩህ ሆኖ ሲታየን ነው። ነገ ይሆናል የሚል ውስጣችን የተስፋ ብርሃን ሲኖር ነው። በአንጻሩ ግን ይሄ ነገር እንዴት ይሆናል እንዳለ እየተባለ ነገሮችን በጨለምተኝነት የምንሄድ ከሆነ ያንን የመነሳሳት አቅማችንን፣ ለመለወጥ ያለንን motivation kill ያደርግብናል ማለት ነው። አምስተኛው የ negative thinking ወይም የ negative አስተሳሰብ ጉዳት የሚሆነው ድብርት ነው። በነገራችን ላይ ችግሮቹ አንዱን አንዱ ይዞ ይመጣል፣ ተያያዥነት አላቸው። ለምሳሌ ለድብርት ስንጋለጥ ድብርታችንን ለማጥፋት ወደ ሌላ ሱስ ውስጥ ይገባል። ወደ ተለያዩ አላስፈላጊ ሁኔታዎች ውስጥ የመግባት ሁኔታ ይፈጠራል ማለት ነው። የተስፋ መቁረጥ ችግርም ይመጣል። አጠቃላይ እዚህ አይምሯችን ውስጥ ወይም ደግሞ negative አስተሳሰብ ያላቸው ሰዎች ውስጥ ማለት ነው፣ እዛ አይምሯቸው ውስጥ ያለው የ negative የተቆላለፈ ሀሳብ ህይወታቸውም ላይ real ሆኖ ይመጣና ህይወታቸው የተቆላለፈ ከባድና አስቸጋሪ እንደሚሆን ምንም ጥርጥር የለውም ማለት ነው። ስለ negative አስተሳሰብ እና ስለ ጉዳቶቹ ይህን ያህል ካልኳችሁ positive አስተሳሰብ ማለት ደግሞ ምን ማለት ነው? Positive አስተሳሰብ የ negative አስተሳሰብ ተቃራኒ ነው። Positive አስተሳሰብ ያላቸው ሰዎች አይምሯቸው የሚያስበው ነገሮች መልካም ይሆናሉ፣ ነገሮች ይሳካሉ። ዛሬ እንኳን life ወይም ህይወት አስቸጋሪ ቢሆን ነገ የተሻለ ይሆናል፣ ሁሉም ነገር ለበጎ ነው፣ ይህንን ቢዝነስ ብጀምረው ይሳካልኛል፣ አሸንፋለሁ በሚሉ በ positive energy የተሞሉ ብርሃናዊነት ያላቸው የአስተሳሰብ mindset ነው። ስለ negative አስተሳሰብ ስንነጋገር ወይም negative አስተሳሰብ ጉዳቶች ነው ያሉት። Positive አስተሳሰብ ሲኖረን ደግሞ ብዙ ብዙ በርካታ ጥቅሞች አሉት። ለምሳሌ ደስተኛ መሆን። Positive አስተሳሰብ ያሉ ሰዎች ደስተኛ ነው የምንሆነው። ምክንያቱም ለወደፊት ያለን ህልም ብሩህ ሆኖ ነው የሚታየን፣ ትልቅ መሆን ነው የሚታየን፣ የተሻለ ነገር ነው የሚታየን። ስለዚህ ሰዎች ደግሞ አእምሯቸው ውስጥ ጥሩ ነገር ካለ ደስተኛ ይሆናሉ። ስለዚህ ደስተኛነት ደግሞ ተያይዘው የሚመጡ ጥቅሞች አሉት። ቅድም እንዳልኩት ነገሮች ተያይዘው ነው የሚመጡት። ላለው ይጨመርለታል እንደሚባለው ሰው ደስተኛ ሲሆን ጤናማ ይሆናል። በሚገርም ሁኔታ genetical level ድረስ፣ mentally፣ ሁሉም ነገር ጤናማነቱ ራሱ ከፍ ያለ ነው፣ positive thinker የሆኑ ሰዎች ማለት ነው። ሌላው high motivation ይኖራል positive thinker ስንሆን፣ ከፍተኛ የሆነ መነሳሳት። ምክንያቱም ነገ ጥሩ ነገር ከሆነ የሚታየን፣ እንደምንችል ከሆነ አይምሯችን mindset ኡ የሚሰማን፣ እንደምንችል ከሆነ ነገሮችን የመስራት ፍላጎታችን ይጨምራል። ለነገሮች ራስን ለመለወጥ፣ ነገን የተሻለ ለማድረግ ለመስራት፣ ለመጣር ያለን motivation መነሳሳት ከፍ ያለ ነው የሚሆነው ማለት ነው። በዛ ላይ ደግሞ አመስጋኝ እንሆናለን። ምክንያቱም ሰው በመጠኑ የምንኖር ነገሮችን በጥሩ ሁኔታ ማስኬድ ስንችል አመስጋኝ እንሆናለን። ማማረርን ሳይሆን፣ ማጉረምረምን ሳይሆን የተሻለ ነገር ብቻ ማሰብ ይሆናል ማለት ነው ባህሪያችን የሚሆነው። ይህ ሁሉ የ positive አመለካከት ወይም የ positive mindset ውጤት ነው። ከሰዎች ጋር ጤናማ የሆነ ግንኙነት ነው የሚኖረን። እንደ አጠቃላይ ስኬታማ እንሆናለን ማለት ነው። ህይወታችን የተሳካ ነው። ስኬት ማለት በገንዘብ ብቻ ላይሆን ይችላል። በሃይማኖታዊ ከፈጣሪያችን ጋር ያለን ግንኙነት፣ ከማህበረሰቡ ጋር ያለን ግንኙነት፣ ከቅርባችን ካሉ ሰዎች ጋር ያለን ግንኙነት፣ አጠቃላይ ህይወት ደስተኛ የምንሆንበት ይሆናል ማለት ነው። ስለዚህ ስኬት በብዙ ነገር ነው የሚመዘነው። አብዛኛው በህይወት ስኬቶች ውስጥ አይምሯችን positive በሆኑ አስተሳሰቦች positive mindset ከሆንን ስኬታማ ነው የምንሆነው ማለት ነው። ስለዚህ ሁላችንም negative አስተሳሰብ ያለን ሰዎች ካለን ይህንን negative አስተሳሰብ ከአእምሯችን አሁኑኑ ነቅለን ማውጣት ያስፈልጋል ማለት ነው። ምሳሌ የኔን experience ብነግራችሁ ከጥቂት ዓመታት ማለት ይቻላል በፊት almost ወደ negative thinker ወደሚባለው ማመዝነው ብዬ የማስበው፣ ምክንያቱም ለነገሮች ያለኝ ነገር የመፍራት ፍራቻ አለኝ። ነገሮችን በቃ እርግጠኛ ሆኜ አይደለም ስራዎችን የምሰራው፣ ከፍተኛ በቃ እጠራጠራለሁ። ማለት በቃ ይሄ እኮ እንደው ልሞክረው እንጂ በቃ ለነገሮች በብዛት በቃ የ complain የማድረግ በብዙ መልኩ negative thinker የሚያስብል መገለጫዎች ነበሩ። ነገር ግን ህይወቴ በዛ ውስጥ ስሆን ያለፍኩበት ነገር ያው አሁን ከዚህ ላይ እንደዘረዘርኩላችሁ ጥሩ ሆኖ አላገኘሁትም። ግን at some point ያው በእግዚአብሔር እርዳታ ነገሮችን በህይወትም እየተማርኩ አመስጋኝ መሆን፣ ጥሩ ነገር ማሰብ መልካም እንደሆነ በመረዳት ከ negative ነት ወደ positive thinker ራሴን ያመጣሁበት ሁኔታና በህይወቴም እግዚአብሔር ይመስገን በጣም የተሻለ ደስተኛ ሆኜ እየኖርኩ ነው ያለሁት። ስለዚህ ሁላችንም positive thinker መሆን የግድ ይለናል ማለት ነው። በዚህ መሰረት በዛሬው ፕሮግራሜ ዋናው እንድትይዙልኝ ነጥብ ምንድን ነው? ሁላችሁም ነገ አይደለም፣ ከነገ ወዲያ አይደለም፣ አሁን ዛሬ የ negative አስተሳሰብ ካላችሁ please please በቃ change to positive thinker። የእውነት ነው የምላችሁ። ለቀልድም እንኳን ቢሆን መጥፎ ነገሮችን በቃ አትናገሩ፣ አታስቡ፣ አታድርጉ። ቀና የሆነ ነገር አይምሯችሁ ውስጥ አስቀምጡ። በቃ be positive በሁሉም ነገር ማለት ነው። Challenge ኦች ይመጣሉ። ይሄ የ life ገጽ ነው። በቃ ነጭና ጥቁር አለ። ነገር ግን ካጣነው ከ99 ነገር ቢኖር ስላገኘነው አንድ ነገር የምናስብ ከሆነ ያ ነገር ይበዛል፣ ላለው ይጨምርለታል የሚባለውም ያ ነው። ስለዚህ ጥሩ ነገር በቃ ነገሮችን ጥሩ አድርገን ነገ ለወደፊት future ኣችን የተሻለ እንደሚሆን በፍጹም አምነን እግዚአብሔርን ይዘን ወደፊት መጓዝ ያስፈልጋል ማለት እወዳለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ኤርሚ ዘአቢሲኒያ። ያሰባችሁት መልካም ነገር ሁሉ እንዲሳካ ከልብ እየተመኘሁ በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።